በመጽሐፈ ስንክሳር እንደተመዘገበልን ሰኔ 20 ቀን በቄልኬዶን አውራጃ በቂሳሪያ ሀገር የእመቤታችን የቅድስት ድንግል ማርያም ቤተክርስቲያን ያለ እንጨት ያለ ጭቃና ያለ ውሃ በሶስት ድንጋዮች በተወደደ ልጇ በጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የታነጸበት ዕለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። እጅግ የተወደዳችሁ በዓለም ዙሪያ የምትገኙ ውድ የሆኒ ቲዩብ መንፈሳዊ ቻናል ተከታታዮች እንዴት ሰነበታችሁ? እንኳን ለጾመ ሐዋርያት በሰላምና በጤና አደረሰን አደረሳችሁ። እንደ በደላችን ሳይመለከት ለዚህች ዕለትና ሰዓት ያደረሰን አምላካችን ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። አትለይምና እናቱ ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየክብራቸው ስማቸው የተመሰገነ ይሁን። ሰኔ 20 በቤተ ክርስቲያናችን በየዓመቱ ከሚከበሩ ከእመቤታችን በዓላት አንደኛው ሲሆን ታሪኩንም ባጭሩ እንደሚከተለው አቅርበነዋል። እስከ መጨረሻው አብራችሁን ከቆያችሁ ቤተ ክርስቲያን መቼ፣ እንዴትና በማን ተሰራች፣ እንዲሁም ቤተ ክርስቲያን ስትመሰረት የታየውን ድንቅ ምስጢርና ታምር በዝርዝር እንመለከታለን። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ በታላቅ አክብሮት እንጋብዛለን።
አነጽዋ ለቤተ ክርስቲያን።
ጌታችን ባረገ በ8ኛው ዓመት ቅዱስ ጳውሎስና ቅዱስ በርናባስ ወደ ፊልጵስዩስ ገብተው በክርስቶስ ስም አሳምነው ብዙ አሕዛብን ካጠመቁ በኋላ ቤተክርስቲያን ሊሰሩላቸው ወደዱ። በዚህ ጊዜ ርዕሰ ሐዋርያት እያለ እኛ መስራት አይገባንም ብለው በሊቀ ሐዋርያት ቅዱስ ጴጥሮስ መልእክት ላኩበት። እርሱም ከቅዱስ ዮሐንስ ጋር መጥቶ ከቅዱስ ጳውሎስና ከቅዱስ በርናባስ ጋር በኢየሩሳሌም ተገናኙ። በዚያም በአንድነት ሱባኤ ይዘው ከቆዩ በኋላ ጌታችን የሞቱትን አስነስቶ ያሉትንም ጠርቶ ቅዱሳን ሐዋርያትን በፊልጵስዩስ ሀገር ሰብስቦ በእናቴ በድንግል ማርያም ስም ከጽንፍ እስከ ጽንፍ የሚሰራውን የአብያተ ክርስቲያናት ሥራ ላሳያችሁ፣ ስርዓቱንም ላስተምራችሁ ሰብስቤያችኋለሁ ብሎ ወደ ምስራቅ ይዟቸው ወጣ። በዚያ ስፍራ የነበሩትን ሶስት ድንጋዮችንም የተራራቁትን አቀራርቦ ጥቃቅኑን ታላላቅ አድርጎ ቁመቱን በ24 ወርዱን በ12 ክንድ ለክቶ ለቅዱሳን ሐዋርያት ሰጣቸው። ከዚህ በኋላ ቅዱሳን ሐዋርያት ሰም እሳት ሲያገኘው እንዲለመልም ድንጋዩ በእጃቸው እየተሳበላቸው ሕንጻ ቤተክርስቲያኑን ሰርተው ፈጽመውታል። ሕንጻ ቤተክርስቲያኑ የተሰራውም ጌታችን ባረገ በ19ኛው እመቤታችን ባረገች በ4ኛው ዓመት ሰኔ 20 ቀን ሲሆን በ21ኛው ቀን በማግስቱ ህብስት ሰማያዊ ጽዋ ሰማያዊ ወደ ቤተክርስቲያኑ ወረደ። ጌታችንም ከእመቤታችን ጋር ከሰማየ ሰማያት መጥቶ እመቤታችንን ታቦት ሐዋርያትን ልዑካን አድርጎ እርሱ ሰራይ ካህን ሆኖ ቀድሶ ካቆረባቸው በኋላ እምይእዜሰ አንትሙኒ ከመዝ ግበሩ፣ ከዛሬ ጀምሮ እናንተም እንደዚህ አድርጉ ብሎ አዟቸው በክብር በምስጋና ወደ ሰማይ አድርጓል።
በማይ ዘውእዘ እምገቦሁ
ይህ ታሪክ ብዙ ምሳሌዎች አሉት። ይሄውም የህንጻ ቤተክርስቲያኑ ቁመት በነገስታት ዘመን የነበሩ የ24ቱ ነቢያት አንድም የ24ቱ ካህናተ ሰማይ አምሳል ሲሆን ወርዱ ደግሞ የ12ቱ ሐዋርያት ምሳሌ ነው። ሶስቱ ድንጋዮች የሥላሴ አምሳል ሲሆኑ ከታች አቀማመጣቸው ሶስት ከላይ ህንጻቸው አንድ መሆኑ የሥላሴን ሶስትነትና አንድነት ያመለክታል። የሰሩትም ሶስት ክፍል አድርገው ሲሆን ይህም የመጀመሪያው የታቦተ አዳም፣ ሁለተኛው የታቦተ ሙሴ፣ ሶስተኛው የታቦተ ኢየሱስ ክርስቶስ ምሳሌ ነው። ዳግመኛም የሶስቱ ዓለማት ማለትም የመጀመሪያው የጽርሐ አርያም፣ ሁለተኛው የኢዮር፣ ሶስተኛው የጠፈር ምሳሌ ነው። አንድም የመጀመሪያው የኤረር፣ ሁለተኛው የራማ፣ ሶስተኛው የኢዮር አምሳል ነው። በኤረር የመላእክት መኳንንት፣ ሊቃናት፣ በራማ ስልጣናት፣ መናብርት፣ አርባብ፣ በኢዮር ኃይላት፣ ኪሩቤል፣ ሱራፌል ይኖራሉ። እነዚህ ዘጠኙ ነገደ መላእክት የዘጠኙ ማዕርጋተ ቤተክርስቲያን ወይንም ማዕርጋተ ክህነት አምሳል ሲሆኑ ይሄውም መላእክት የመዘምራን፣ መኳንንት የአናጎንስጢሳውያን፣ ሊቃናት የንፍቀ ዲያቆናት፣ ስልጣናት የዲያቆናት፣ መናብርት የቀሳውስት፣ አርባብ የቆሞሳት፣ ኃይላት የኤጲስቆጶሳት፣ ሱራፌል የጳጳሳት፣ ኪሩቤል ደግሞ የሊቃነ ጳጳሳት አምሳሎች ናቸው።
በማይ ዘውእዘ እምገቦሁ።
ይህም በታች ወይንም በምድር የሚኖሩ ደቂቀ አዳም ከቅዱሳን በቀር ወደ ላይ ወይንም ወደ ሰማይ መውጣት እንደማይቻላቸው፣ ከመዘምራን እስከ ጳጳሳት ድረስ ያሉ ካህናትም ከእነርሱ በላይ ያሉትን ማዕረግ መስራት ወይንም መፈጸም እንደማይቻላቸው ያጠይቃል። እንደዚሁም በላይ የሚኖሩ መላእክት ወደ ታች መውረድ እንደሚቻላቸው ሊቃነ ጳጳሳትም ከእነርሱ በታች ያሉ ካህናትን ተልእኮ መፈጸም ወይንም መስራት እንደሚቻላቸው ያስረዳል።
በእደ ካህናት ወተቀደሰ።
በጽርሐ አርያም መንበረ ብርሃን ወይንም የብርሃን መንበር፣ ታቦተ ብርሃን ወይንም የብርሃን ታቦት፣ መንጦላዕተ ብርሃን ወይም የብርሃን መጋረጃ፣ እንደዚሁም አራት ጸወርተ መንበር ወይንም መንበሩን የሚሸከሙ 24 አጠንተ መንበር ወይንም መንበሩን የሚያጥኑ መላእክት አሉ። ጽርሐ አርያም የመቅደስ፣ መንበረ ብርሃን የመንበር፣ መንጦላዕተ ብርሃን የቤተ መቅደሱ መጋረጃ፣ አራቱ ጸወርተ መንበር የአራቱ ሊቃነ ጳጳሳት ወይም የመንበሩ እግሮች፣ 24ቱ አጠንተ መንበር የጳጳሳት ወይንም የኤጲስቆጶሳት አምሳሎች ናቸው።
አነጽዋ ለቤተ ክርስቲያን።
የተወደዳችሁ በዓለም ዙሪያ የምትገኙ ውድ የሆኒ ቲዩብ መንፈሳዊ ቻናል ተከታታዮች ኦርቶዶክሳውያን በሙሉ፣ የዛሬው መርሃ ግብራችን ስለ እመቤታችን ሕንጸተ ቤተ ክርስቲያን ያቀረብንላችሁ መርሃ ግብር ባጭሩ ይህን ይመስል ነበር። ከበዓሉ ረድኤት በረከት እንዲያሳትፈን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካም ፈቃዱ የእመቤታችን የቅድስት ድንግል ማርያም አማላጅነት በሁላችንም ላይ ይደርብን። አነሳስቶ ያስጀመረን አስጀምሮም ያስፈጸመን አምላካችን ልዑል እግዚአብሔር ስሙ ዛሬም ዘወትርም እየተመሰገነ ይሁን። ቪዲዮውን like በማድረግ እንዲሁም ለሌሎች እህት ወንድሞቻችን ደግሞ share በማድረግ፣ ለቻናሉ አዲስ የሆናችሁ ወይንም ዛሬ ይህንን ቪዲዮ የምትመለከቱ ወንድሞችና እህቶች ደግሞ ቻናሉን subscribe በማድረግ የደወል ምልክቷን ተጭናችሁ ቀጣይ ከዚህ የተሻሉ መርሃ ግብራትን ስንለቅ እንዲደርሳችሁ ማድረግ ትችላላችሁ። በያላችሁበት ሰላም እግዚአብሔር ከሁላችሁም ጋር ይሁን። ይቆየን።
ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ።